የኢትዮጵያ እግር ኳስ ፌዴሬሽን ከውዳሴ ዲያግኖስቲክ ማዕከል ጋር የአጋርነት የውል ስምምነት ሰነድ ዛሬ በጽህፈት ቤቱ ተፈራርሟል። የኢትዮጵያ እግር ኳስ ፌዴሬሽን ከውዳሴ ዲያግኖስቲክ ማዕከል ጋር ሕክምናን በተመለከተ ነው በጋራ ለመስራት የሚያስችለውን የስምምነት ሰነድ ዛሬ የተፈራረመው። በፕሮግራሙ መክፈቻ ላይ የኢትዮጵያ እግር ኳስ ፌዴሬሽን ፕሬዝዳንት አቶ ኢሳያስ ጂራ በሰጡት አስተያየት ይህ ስምምነት የስፖርቱን አቅም ለመገንባት የሚያስችል ዝግጅት መሆኑም ደስተኛ እንዳደረጋቸው ገልጸዋል። ስምምነቱን በቀላሉ የተገኘ ሳይሆን ሰፊ ስራ የተሰራበት ሲሆን የሕክምና ባለሙያ ቅጥርን በማከናወን በፌዴሬሽኑ የሚዘጋጁ ወደ 7 የሚጠጉ ውድድሮች፣ እነኚህም በዋናው ቡድኖች በወንዶችና በሴቶች በከፍተኛ ሊግ፣ በአንደኛ ሊግ ከ17ና ከ20 ዓመት በታች ውድድሮች እንዲሁም ከ100 በላይ ለሚሆኑ የፌዴሬሽኑ ሰራተኞች የሕክምና አገልግሎት እንዲያገኙ እድሉን ይፈጥራል ነው የተባለው። በተመሳሳይ የውዳሴ ዲያግኖስቲክ ማዕከል ብሔራዊ ቡድኖች ትጥቆችና በተለያዩ የስቴዲየም ዝግጅቶችና የተለያዩ ስፖርታዊ ክንውኖች ላይ ማዕከሉን የሚያስተዋውቅበት እድል የሚያገኝ ሲሆን ከገንዘብ አኳያም ፌዴሬሽኑ የተሻለ ተጠቃሚ የሚሆንበትን እድል ፈጥሯል ነው የተባለው።